በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። በቅድሚያ ሊቃውንተ ቤተ ክርስቲያን አባቶቼ፣ ላእካነ ምስጢር ዲያቆናት ወንድሞቼ፣ በተቀደሰው ቦታ ለተቀደሰ ዓላማ የሰበሰባችሁ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በፈጠረው ፍጥረቱና በከፈተው አንደበቱ ሁሉ የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በሃይማኖት የጸናችሁ ሁኑ የሚል ነው። ጥቡዓነ ኩኑ በሃይማኖት። ይህንን ቃል የተናገረው ኢትዮጵያዊው ሊቅ ቅዱስ ያሬድ ነው። ጾመ ድጓ እየተባለ በሚጠራው መጽሐፉ ሊቁ ቅዱስ ያሬድ ይህንን ቃል ተናግሮታል። ቅዱስ ያሬድ በ6ኛው መቶ ክፍለ ዘመን የነበረ ሊቅ ሲሆን ይህ ሊቅ ነቢየ እግዚአብሔር ኢሳይያስ፣ ሐዋርያው ቅዱስ ዮሐንስ የሰሙትን የመላእክትን አገልግሎትና ሥርዓት ወደ ምድር ያወረደ፣ ሰዎች እንዲገለገሉበት ያደረገ ሊቅ ነው። ቅዱስ ዮሐንስ ወንጌላዊ በራእዩ ወሰማዕኩ ድምፀ ብዙኃን እመላእክት ቅዱሳን፣ ከቅዱሳን መላእክት የብዙ ብዙ ከሚሆኑ ቅዱሳን መላእክት እግዚአብሔርን ሲያመሰግኑ ቅዱስ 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 እያሉ እሱን የሚያመሰግኑበትን ድምፅ ሰማሁ በማለት የተናገረውን ቅዱስ እግዚአብሔር ሲመሰገንበት የነበረውን ነቢየ እግዚአብሔር ኢሳይያስም የሰማውን ያንን የመላእክት ሥርዓት፣ የመላእክት አገልግሎት፣ የመላእክት ማህሌት ይዞ የሰው ልጆች እንዲገለገሉበት ያደረገ ሊቅ ነው። ታዲያ ይህ ቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በድርሰቶቹ ያስጌጠ፣ በጣዕመ ዜማው ያመጠቀ፣ በምስጢር ያራቀቀ፣ የማህሌት ሰረገላ ሊቃውንትን ያፈለቀ ሊቅ ነው። በዚህ የተነሳ ከሱ በኋላ የተነሱ ሊቃውንት አልቦ እምቅድሜሁ ወአልቦ እምድኅሬሁ ማሕሌታይ ሰብእ ዘከማሁ ብለው አመስግነውታል። እንደ ቅዱስ ያሬድ ያለ በዜማ የላቀ፣ በምስጢር የተራቀቀ፣ ሊቃውንትን ያፈለቀ እንደሱ አይነት ከሱ በፊትም ከሱ በኋላም የለም ብለው አመስግነውታል። ይህንን ሊቅ ለቤተ ክርስቲያን የሰጠ፣ ዛሬም ድርሰቶቹ ጣዕመ ዜማው ቤተ ክርስቲያንን ያስጌጠ፣ ይህንን ያደለን እግዚአብሔር አምላካችንን የተመሰገነ ይሁን። ከቅዱስ ያሬድም ረድኤት በረከት ይክፈለን። ዛሬ ዕለቱ የሰማዕቱ የሊቀ ሰማዕት የቅዱስ ጊዮርጊስ ወርሃዊ በዓሉ የሚታሰብበት ዕለት ነውና ከበዓሉም እግዚአብሔር አምላካችንን በረከቱን ያድለን። ታላቁ ሊቅ ቅዱስ ያሬድ ታዲያ እንዲህ አለ። አንድ ሰው መንፈሳዊ መሆኑ የሚታወቀው፣ መንፈሳዊ የሚባለው ስለ መንፈሳዊነት መማሩ ብቻ ሳይሆን በተግባር ሃይማኖቱን መኖሩ ነውና ጥቡዓነ ኩኑ በሃይማኖት አለ። በሃይማኖት የጸናችሁ ሁኑ፣ ሃይማኖቱን ኑሩት፣ ክርስትናችሁን በተግባር አሳዩት ብሎ አስተምሮናል ማለት ነው። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ከቁጥር 33 ላይ ወበዓለምሰ ሕማመ ትረክቡ ወባሕቱ ጽንዑ እስመ አነ ሞእክዎ ለዓለም። በዓለም ሳላችሁ መከራ አለባችሁ። ይህች ዓለም ለእናንተ የምትመች ዓለም አይደለችም። እኔንም ታውቃላችሁ። መድኃኒቷን የሰቀለች፣ መድኃኒቷን የገፋች ዓለም ናትና ዓለም አትመቻችሁም። ነገር ግን እኔ ዓለምን ድል ነስቼ ድል የምትነሱበትን ኃይል ሰጥቻችኋለሁ፣ መንገዱን አሳይቻችኋለሁና ጽኑ። በመጽናታችሁ እስመ በትዕግሥትክሙ ታጠርይዋ ለነፍስክሙ፣ በመታገሳችሁ በመጽናታችሁ ነፍሳችሁን ታድኗታላችሁ፣ ዓለምን ድል ትነሱታላችሁ። ስለዚህ ጽኑ ብሎ አስተምሯል። ይሄንን ነው እንግዲህ ቅዱስ ያሬድ ጥቡዓነ ኩኑ በሃይማኖት አለ። በሃይማኖታችሁ የጸናችሁ ሁኑ፣ ሃይማኖታችሁ በጽናት ይገለጥ አለ። ታዲያ ሃይማኖታችሁን በጽናት እንድትገልጡ መጀመሪያ እግዚአብሔር ያደረገላችሁ የእግዚአብሔር ፍቅሩ ሊገባችሁ ይገባል ሲል እንዲህ አለ። አኀውየ ተፋቀሩ በምልአ ልብክሙ እስመ ፍቅር ይደፍኖ ለኵሉ አለ። ወንድሞቼ ሆይ እርስ በርሳችሁ በሙሉ ልባችሁ አጥብቃችሁ ተዋደዱ። ፍቅር የኃጢአትን ብዛት ይሸፍናል ወይም ኃጢአትን ያስተሰርያል። ስለዚህ እርስ በርሳችሁ አጥብቃችሁ ተዋደዱ አለ። እርስ በርሱ አጥብቆ ለማይዋደድ፣ ፍቅረ ቢጽ ለሌለው ፍቅረ እግዚአብሔር ሊሰጠው አይችልምና እርስ በርሳችሁ አጥብቃችሁ ተዋደዱ፣ ፍቅር ይኑራችኋል። ምንድን ነው ፍቅር ካልከኝ አለ፣ ፍቅርሰ እሳት ይእቲ እንተ ትነድድ በውስተ ልብ። አረጋዊ መንፈሳዊ የተባለው ሊቅ ምን አለ? ፍቅር ማለት በልብ ውስጥ የምትነድ መንፈሳዊ እሳት ናት አለ። ለዚህ ነው ጥበበኛው ሰሎሞን ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ የውሃ ብዛት እሳትን ፍቅርን ሊያጠፋት አይችልም አለ። ይህ መንፈሳዊ ረቂቅ እሳት በልብ ውስጥ ዘወትር ሲቀጣጠል የሚኖር እሳት፣ ይህን እሳት ውሃ ሊያጠፋው አይችልም አለ። ወአፍላግኒ ኢያንቀለቅልዋ፣ የጅረቶች ብዛት የወንዞች ብዛት ሊያናውጿት አይችልም አለ። ስለዚህ ይሄንን ፍቅር ያዙ። ይህ ፍቅር በእናንተ ሕይወት ውስጥ ሲኖር ሃይማኖታችሁን በተግባር ስትኖሩት ያኔ ሰማዕታት እንዳሉት መኑ የኀድገነ ፍቅሮ ለክርስቶስ፣ እኛን ከክርስቶስ ፍቅር የሚለየን ማን ነው? ረሃብኑ፣ ተሰዶኑ፣ መጥባሕትኑ? መራብ፣ መታረዝ፣ መሰደድ፣ ይሄ ሁሉ ነው ከክርስቶስ ፍቅር የሚለየን? ይሄ ሁሉ ነው ከልባችን የአምላካችን ፍቅር ሊያጠፋ የሚችለው? አይችልም፣ አይችልም። ስለዚህ እንዲህ ሆናችሁ እንድትኖሩ በመጀመሪያ ፍቅርን ያዙ። ፍቅር ይኑራችሁ። ያኔ ሃይማኖታችሁን በተግባር እንድትገልጡ በሃይማኖታችሁ እንድትጸኑ ያግዛችኋል አለ። ለዚህ ነው በመዓዛሁ ለክርስቶስ ምዕዙ ሐዋርያት አለ። በክርስቶስ መዓዛነት ሐዋርያት ጣፈጡ። ወአምዐዙ ኵሎ ዓለመ። እነሱ ብቻ ሳይሆን ዓለምን ለወጡ። በትምህርታቸው በተአምራታቸው ዓለምን አጣፈጡ፣ አልጫ የነበረውን። ስለዚህ ይህ ነው አለ። ይሄ ምንድን ነው? ይሄ መዓዛ ቢባል የፍቅር መዓዛ፣ የጽናት መዓዛ፣ የሕይወት መዓዛ። ይሄ መዓዛ ይኑራችሁ። ሐዋርያት የጽናት መዓዛ አሳዩ፣ በጽናታቸው ዓለምን ለወጡት። አልጫ የሆነውን ዓለም አጣፈጡታል። በከመ ይቤ ሐዋርያ ቅዱስ ጳውሎስ እንዳለው ንሕነሰኬ መዓዛሁ ለክርስቶስ ብነ፣ በእኛ ሕይወት የሚገለጠው የክርስቶስ መዓዛ ነው አለ። የእኛ የምንለው የለንም። እመኒ ሞትነ ለእግዚአብሔር ንመውት ወለእመኒ ሐየውነ ለእግዚአብሔር ነሐዩ። ብንሞትም የእግዚአብሔር ነን፣ ብንኖርም የእግዚአብሔር ነን። የእኛ የምንለው የለም።
በእኛ ሕይወት የሚገለጠው የክርስቶስ መዓዛ ነው አለ። የሕይወቱ መዓዛ፣ የፍቅሩ መዓዛ፣ ዓለምን የሚለውጠው የጽናቱ መዓዛ፣ ይሄ መዓዛ ነው በእኛ ሕይወት የሚገለጠው። ይሄ መዓዛ ነው ዓለምን የሚያጣፍጠው አለ። ወበመዓዛሁ ቅዱስ ፈለሱ ገዳመ ወመነኑ ዓለመ። አባቶቻችን ዓለምን ንቀው ንጽሕ ጠብቀው በገዳም ወድቀው እንዲኖሩ ያደረጋቸው ይህ የፍቅር መዓዛ ነው። ይህ የሕይወት መዓዛ ነው። ይህ የጽናት መዓዛ ነው። ስለዚህ ይህ የዚህ መዓዛ ሊኖራችሁ ያስፈልጋል። የፍቅሩ መዓዛ። ወበመዓዛሁ አጥብው ልቦሙ ሰማዕት ወመጠው ነፍሶሙ ለሞት አለ። በዚህ መዓዛ ነው ሰማዕታት ልባቸውን አስጨክነው ነፍሳቸውን ለሞት አሳልፈው ሰውነታቸውን የሰጡታል። ይህ መዓዛ የእኛን ሳይሆን የእግዚአብሔርን ፍቅሩን እንድንኖር ያደርገናል። በዚህ መዓዛ ዘመዳቸውን፣ ልጆቻቸውን፣ ርስታቸውን፣ ስልጣናቸውን፣ ገንዘባቸውን ሁሉ ሕይወታቸውን ትተው እንዲመንኑ አድርጓቸዋል። አማን መነኑ ሰማዕት ጣዕመ ለዘዓለም። በእውነቱ የዚህን ዓለም ጣዕም የዚህን ዓለም ፍላጎት ሰማዕታት የናቁበት መዓዛ የክርስቶስ መዓዛ ነው። ስለዚህ ይህ በልባችሁ ሲያድር አለ ጽናትን ታገኛላችሁ። ጥቡዓነ ኩኑ በሃይማኖት፣ በሃይማኖታችሁ የጸናችሁ ሁኑ፣ በሃይማኖታችሁ የበረታችሁ ሁኑ አለ። አሁን ከዚህ እንደው የሁለት አባቶች ታሪክ ብናይ የመጀመሪያው ቶማስ ዘመራስ ነው። ቶማስ ዘመራስ አስቀድሞ በጾም በጸሎት በስግደት የተጋ፣ ለሰዎች የሚራራ፣ እግዚአብሔርን የሚፈራ፣ በበጎ ምግባር የሚመራ ነው። ስለዚህ ዲዮቅልጥያኖስ ዓለምን በሙሉ አስክዶ፣ እግዚአብሔርን አስክዶ፣ ለጣዖት አሰግዶ ለማኖር ወደዚህ አባት ሰዎችን ላከ። ለጣዖት ስገድ፣ እግዚአብሔርን ካድ አሉት። እንኳን እኔ ልክደው፣ እንኳን እኔ ለዚህ ጣዖት ልሰግድና ልገዛለት ይቅርና ለዚህ ጣዖት የሚገዙትን ጣዖቱን የሚያመልኩትን ሰዎች በሙሉ የተረገሙ ይሁኑ ብሎ በፊታቸው በጥብዓት በጽናት እነሱን ረገማቸው። በዚህ ጊዜ ጋዝ አፍልተው በጆሮው በአፍንጫው ጨመሩበት። የመከራ አይነት እያፈራረቁ በቶማስ ዘመራስ ላይ አደረሱበት። መከራ ኢይርሕቅ እምርእሰ ጻድቅ ወርእሰ ጻድቅ ኢይርሕቅ እምነ መከራ ግሩም። በእውነቱ ከአባቶቻችን ሕይወት መከራ አልራቀም። ነገር ግን መከራውን በጽናት አልፈዋል። ታዲያ ይህ ቅዱስ ቶማስ ዘመራስም በጽናት ታገሰ። በዚህ ጊዜ ብዙ መከራ ስቃይ ያደረሱበት። በኋላ ማሰቃየቱ ሲደክማቸው በጨለማ ቤት ውስጥ በጉድጓድ ቅዱስ ቶማስን ማንም ሳያይ ጣሉት። አንዲት በእግዚአብሔር የምታምን ሴት አይታው ስለነበረ እየሄደች ዘወትር ትመግበዋለች። እነሱ ደግሞ በዓመት አንድ ጊዜ እየመጡ አሁንም ለጣዖቱ አትሰግድም፣ እግዚአብሔርን አትክድም ሲሉት እምቢ አለ። በሃይማኖቱ ጸና። በዓመቱ ይመጡና እጁን፣ እግሩን፣ አፍንጫውን፣ ከንፈሮቹን፣ ጆሮዎቹን እየቆረጡ 22 ዓመት በጨለማ ቤት በጉድጓድ ውስጥ ጣሉት። በየዓመቱ እየመጡ አካሉን ቆራረጡት። ለጣዖቱ አላጥንም ብለሃልና ያንተን አካል ለጣዖቱ እናጥነዋለን እያሉ በየዓመቱ እየመጡ መከራ ስቃይ ያጸኑበት። በመራስ የነበሩ ምዕመናን የሞተ መስሏቸው በየዓመቱ መታሰቢያውን ያከብራሉ፣ መታሰቢያውን ያደርጋሉ። እነዚህ እግዚአብሔርን የካዱት፣ ለጣዖት የሰገዱት፣ በክፋት የሄዱት ግን በየዓመቱ እየመጡ አካሉን እየቆረጡ እየወሰዱ ለጣዖቱ ያጥናሉ። 22 ዓመት የመከራ ዓመት አሳለፈ። የሚገርመው ቶማስ ዘመራስ መጽናቱ ብቻ ሳይሆን እሱን እየመገበችው የነበረችው ሴት 22 ዓመት በጽናት በጨለማ ማንም ሳያያት እየሄደች መግበዋለች። ይህንን ነው ቅዱስ ያሬድ ጥቡዓነ ኩኑ በሃይማኖት፣ በሃይማኖታችሁ የጸናችሁ ሁኑ አለ። ያ ሁሉ አልፎ ቆስጠንጢኖስ በነገሰ ጊዜ ይህች ሴት ለቆስጠንጢኖስ ዕዳ ቶማስ ዘመራስ ያለበትን ገልጣ ከተጣለበት ከታሰረበት ከዚያ ጨለማ እንዲወጣ ተደርጓል። የሚገርመው ሲወጣ ቶማስ ዘመራስ መሆኑን አያስታውቅም። ለዚህ ነው ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተራየ ኅብሩ በአምሳለ ውዑይ ጉንድ። ቶማስ ዘመራስ ከታሰረበት ከተጣለበት ከዚያ ጨለማ ቤት ይዘው ሲወጡ የተለበለበ በእሳት የለበለቡትን ግንድ መስሎ ጠቁሮ እጅ እግር የለው፣ አፍንጫው የተቆረጠ፣ ጆሮዎቹ የተቆረጡ፣ እጆቹ የተቆረጡ ሁሉ ሆኖ ወጡ አወጡት። እስከ አንከረ ንጉሥ በነጽሮ ገድሉ ፍድፉድ ፍድፉድ አለ። ንጉሡ ቆስጠንጢኖስ የገድሉን ጽናት፣ የሕይወቱን ጽናት፣ የሃይማኖቱን ጽናት እስከሚያደንቅ ድረስ እንዲህ ሆኖ 22 ዓመት በጨለማ ቤት በጉድጓድ ውስጥ ተጥሎ የኖረ ነው። ስለዚህ ይህንን ነው ጥቡዓነ ኩኑ በሃይማኖት፣ መከራ ቢደርስባችሁ፣ ሰዎች መከራ ቢያደርስባችሁ በሃይማኖታችሁ ሳትናወጹ ኑሩ አለ። ለምን ከተባለ ሃይማኖትሰ መሠረት ይእቲ ወካልአኒ ሕንፃ ወንድቅ አለ። የሁሉ ነገር መሰረት ሃይማኖት ናት። መሰረቱ ያልጸና ቤት ዕድሜ የለውም። የነፈሰው ነፋስ፣ የዘነበው ዝናብ፣ የጎረፈው ጎርፍ ወደ ፈለገው ይዞት ይሄዳል። የነበረበት ሁሉ አይታወቅም። በሃይማኖቱ ጽኑ ያልሆነም እንዲሁ ነው። ስለዚህ ጥቡዓነ ኩኑ በሃይማኖት፣ በሃይማኖታችሁ የጸናችሁ ሁኑ አለ። በእውነቱ በሃይማኖታችን የጸና እንድንሆን እግዚአብሔር አምላካችንን ያግዘን። በሃይማኖታችን እንድንጸና መጽሐፈ ሲራክ ምዕራፍ 2 ከቁጥር 10 ላይ ስታነቡ እንዲህ ይላል፣ ርእዩ ቀደምተ ዓለም አለ። ከእናንተ በፊት የነበሩትን የጸኑትን በጽናታቸው ዓለምን ድል የነሱትን አባቶቻችሁን ተመልከቱ አለ። ነቢየ እግዚአብሔር ኢሳይያስም ርእይዎ ለአብርሃም አቡክሙ፣ አባታችሁ አብርሃምን ተመልከቱት፣ የጽናት ምሳሌ ነው፣ የፍቅር ምሳሌ ነው። ስለዚህ አባታችሁ አብርሃምን ተመልከቱት አለ። ተመልከቱት፣ የጸኑትን ተመልከቱ አለ። ርእዩ ቀደምተ ዓለም ወመኑ ዘተአመነ በእግዚአብሔር ወተኀፍረ፣ በእግዚአብሔር አምኖ ያፈረ ማን ነው? ወመኑ በፈሪሆቱ፣ ወመኑ ዘተዐገሠ በፈሪሆቱ ወገደፎ፣ በመፍራት ሆኖ የታገሰውን የጸናውን የጣለው፣ እግዚአብሔር የጣለው ማን ነው? ኢዮብ ነውን? ኢዮብማ በመታገሱ አተረፈ። በእግዚአብሔር አምኖ ያፈረ ማን ነው? አብርሃም ነው። አብርሃምማ አተረፈ። የብዙዎች አባት ተባለ። የእምነት መሰረት፣ የብዙዎች አባት እንዲባል ሆነ። ኢዮብም እግዚአብሔርን በመፍራት እስከ መጨረሻው በመጽናቱ የትዕግስት አባት ተባለ። ስለዚህ እኒህን ተመልከቱ አለ። ሁለተኛው ጎርጎርዮስ ዘአርመንያ ነው። ቅዱስ ጎርጎርዮስ ዘአርመንያ ይህ ሊቅ ንጉሥ ድርጣድስ ለጣዖት አልሰግድም፣ ቅዱስ ጎርጎርዮስ ዘአርመንያ ለጣዖት አልሰግድም፣ እግዚአብሔርን አልክድም፣ ከጽድቅ መንገድ በፍጹም ፈቀቅ አልልም ሲል በጉድጓድ እንዲጣል አድርጎት ነበረ። 15 ዓመት በጉድጓድ ውስጥ ተጥሎ ኑሯል። ንጉሥ ድርጣድስ በውበቷ ልዩ የሆነች ስዕል ስላችሁ ለእኔ ሚስት የምትመጥን አምጡ ሲል ቅድስት አርሴማን ስሏን ስለው አመጡለት። በኋላ የሚገባውን አደርግልሻለሁ፣ ቤተ መንግሥት አስገባሻለሁ፣ አሁን ያለሽ ትተሽ ለእኔ ሚስት ሁኚ አለ። እንደማይሆን አሳየችው። በዚህ የተነሳ ቅድስት አርሴማንም እመምኔቷን አጋታንም ጭምር ሌሎቹንም መነኮሳት በሰይፍ እንዲቀሉ አድርጎ ሰማዕትነታቸው እንዲፈጽሙ ሆነዋል። ነገር ግን የቅድስት አርሴማ ውበቷ እሱ ያየው ስጋዊ ውበቷን ነው። ስጋዊ ውበቷ በዓይነ ሕሊናው ተቀርጾበት ካስገደለ በኋላ እጅግ በጣም በጸጸት በሐዘን ውስጥ ለብቻው መቀመጥ ያዘ። የሚያደርጉት ግራ ገባቸው። ደግሞ ከገደለ በኋላ እንዳይቀበሩ አዟል። የሰማይ አዕዋፋት የምድር አራዊት እንዲበሏቸው በተራራ እንዲጥሏቸው እንዳይቀበሩ አደረገ። ነገር ግን ሁል ጊዜ በሰላም አይተኛም። ያዝናል፣ ይጸጸታል። ደስታ የሚባል ነገር የለውም። በኋላ ከዚህ ሐዘኑ እንዲጽናና ከዚህ ጸጸቱ እንዲወጣ ብለው የቤተ መንግስቱ ሰዎች እባክህ አራዊት ለማደን እንውጣ፣ በዚያው ትዝናናለህ፣ ከዚህ ከደረሰብህ ሐዘን ትወጣለህ ብለው ይዘውት ሄዱ። የሰው አውሬ ነውና ወደ ወገኖቹ ወደ ዱር አራዊት ሰይጣን አድሮበት ወደዚያ ተቀየረ። ራሱን የሚበላ ሰውነቱን የሚነክስ ወዳጆቹን የሚነክስ ሆነ። ማንንም አላስቀርብም አለ። በኋላ ከቤተ መንግስቱም ሌሎቹን ሰይጣን አደረባቸውና ከቤተ መንግስቱ እየወጡ የዱር አራዊት እንዲሆኑ ሆነ። ይህ ቅዱስ አርመንያ ቅዱስ ጎርጎርዮስ ዘአርመንያ ግን በጉድጓድ ተጥሎ ነው ያለው። በዚህ ጊዜ የዚህ የድርጣድስ እህት ወንድሟን እንዲያድንላት ስትማጸን ቅዱስ ጎርጎርዮስ ዘአርመንያን ከተጣለበት ካላወጣችሁት ወንድምሽ አይድንም የሚል ራእይ አየች። በኋላ ቅዱስ ጎርጎርዮስ ወዴት እንደተጣለ ጠየቀች። እንዴ እሱ እኮ በጉድጓድ ከተጣለ ከሞተ 15 ዓመቱ ነው አሏት። በዚህ ጊዜ እስቲ ምናልባት እንዳለ ወደ ጉድጓዱ ውሰዱኝና እንየዋል። በኋላ ወደ ጉድጓዱ ሂደው ገመድ ወደ ታች ጥለው እባክህን ይህን ገመድ ይዘህ በሕይወት ካለህ ውጣ ብለው ለመኑት። በዚህ ጊዜ ያንን ገመድ ይዞ ጎርጎርዮስ ዘአርመንያ ከዚያ ጉድጓድ ወጥቷል። ገመዱን ይዞ 15 ዓመት በጉድጓድ ተጥሎ ሳለ አንዲት ሴት ዘወትር ተደብቃ እየሄደች ስትመግበው ነበረ በየዕለቱ። በኋላ ይህ ቅዱስ ጎርጎርዮስ ከጉድጓድ ከወጣ በኋላ ሰማዕታቱን ምን አደረጋችኋቸው? እነ ቅድስት አርሴማን ምንድን ነው ያደረጋችኋቸው? አለ። በኋላ ተገድለው ወደ ተጣሉበት ሲሄድ አናብስቱ እየሰገዱላቸው አገኘ። በክብር ሰማዕታቱን ካስቀበረ በኋላ የድርጣድስ እህት እባክህ ወንድሜ ወደ እሪያነት ተለውጦ ጫካ ገብቶ ቀርቷል፣ እባክህ በጸሎትህ እሱን አድንልኝ አለች። በኋላ ውሰዱኝ ወዳለበታል። ወዳለበት ከሄደ በኋላ ድርጣድስ ሆይ ከክፋትህ ወጥተህ እግዚአብሔርን ታምናለህ?
አለው። አዎ ለማለት የሚያስችል ቋንቋና ስብዕና ባይኖረውም ወደ እሪያ ስለተለወጠ አንገቱን ዘንበል አደረገ። አዎ እንደማለት። በዚህ ጊዜ ጎርጎርዮስ ዘአርመንያ ጸልዮ ወደ ሰውነት ለውጦታል። ከነበረበት መልሶ እንዳይታበይ ግን ከጥፍሮቹ የእሪያ ጥፍር ትቶለታል። ስለዚህ እንዲህ አይነት ጸንተው የኖሩት 15 ዓመት በጉድጓድ በጽናት የቆየው ጎርጎርዮስ በሃይማኖቱ ስለጸና ነው። ጥቡዓነ ኩኑ በሃይማኖት። ለዚህ ነው ኢትዮጵያውያን ሊቃውንት እንኳን አይደለም ጎርጎርዮስ ዘአርመንያን ይቅርና የመገበችውን ሴት እንዲህ ይሏታል። ወሰላም ለአረጊት ዘተልእከቶ ሰናየ እንዘትዌግር ሎቱ በኅቡዕ ሲሳየ። በእውነቱ በድብቅ እየሄደች በጨለማ እየሄደች ጨለማ አቋርጣ በጽናት ዘወትር እየሄደች ምግቡን ለመገበችው ለዛች ባልቴት ሴት ሰላምታ ይገባታል አሉ። ሰላምታ ይገባታል። ይህን ሁሉ ያደረገችው ስለ ሃይማኖቷ ነው። ጨለማ ያላገዳት ስለ ሃይማኖቷ ነው። ጨለማ ያላገዳት ስለ ጎርጎርዮስ ፍቅር ነው። ስለ ሃይማኖቷ ፍቅር ነው። በበጎነት ያገለገለችው። እንዴ ዛሬ እኛ በስጋ የወለዱንን እናትና አባቶቻችንን 15 ዓመት ማገልገል አይደለም 15 ቀን በትክክል ማገልገል ወዴት አለ? 15 ዓመት ጎርጎርዮስን 15 ዓመት ያገለገለች እናት ቶማስ ዘመራስን 22 ዓመት ሳታቋርጥ ዘወትር ምግቡን እየወሰደች ያገለገለች፣ ማገልገል ብቻ ሳይሆን ቶማስ ዘመራስ ያለበትን ለቆስጠንጢኖስ ገልጣ ከታሰረበት እንዲወጣ ያደረገች። ስለዚህ እንዲህ አይነት ሆኗል። ዓለም አትመችም። አዎ። ስለዚህ ቶማስ ዘመራስ እኮ ከዛ ከወጣ በኋላ እግር ባይኖረው እጅ ባይኖረው በአህዮች እየተጫነ እየሄደ ሃይማኖቱን አስተምሯል። ስለ ክርስቶስ መስክሯል። እሱ ብቻ ሳይሆን ከ318ቱ ሊቃውንት አንዱ በመሆን አርዮስን አውግዟል። ጥቡዓነ ኩኑ በሃይማኖት፣ በሃይማኖታችሁ የጸናችሁ ሁኑ። በሃይማኖታችሁ እንድትጸኑ የቀደሙትን የጸኑትን አባቶቻችሁን ተመልከቱ፣ ተመልከቷቸው። በሃይማኖታችሁ እንድትጸኑ እግዚአብሔር ያደረገላችሁን ፍቅሩን እንዳረሱ ፍቅር ይኑራችሁ። ስለዚህ በሃይማኖት ጽኑ ብሎ ሊቁ ያስተማረውን ይዘን እኛም በሃይማኖታችን የጸናን እንድንሆን ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት እንዲከፍለን፣ ሰማዕቱ ሰማዕተ ልዳ ፍጡነ ረድኤት እያልን የምንጠራው እኮ ቅዱስ ጊዮርጊስ በሃይማኖቱ ጸንቶ 70 ነገሥታትን ድል የነሳ፣ 7 ዓመት ያለማቋረጥ የታገለ፣ መከራውን የታገሰ በመሆኑ ነው። ስለዚህ እኛም በሃይማኖታችን እንድንጸና ቅዱስ ጊዮርጊስ በአማላጅነቱ አይለየን፣ በፈጣን ተራዳኢነቱ እንዲረዳን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ይቆየን።